እርግጥ እኔ ብዙ ላይ እንደዚህ ሚዲያ ላይ እንትን አይደለሁም፣ ቲክቶክም ብዙ አልገባም። ግን በጣም ጎበዝ ናት፣ በዲኗ ጠንካራ የሆነ ልጅ ናት። አላህ እምነቷን ጠንካራነቷን አይቶ አላህ ሱብሃነሁ ወተዓላ አፍያዋን ይመልስላት ኢንሻአላህ። እና ደግሞ ህዝቡ እንደዚህ ሲረባረብ እውነት ለመናገር በጣም ደስ ይላል። እኛ ደግሞ እህት ወንድሞች፣ እዚህ ቦታ ስደት ያለን ሰዎች እራሳችንን ማሰብ አለብን። እራሳችንን ማሰብ አለብን። 10 አመት ማለት ወላሂ ላዚም ቀላል አይደለም። በሰው ቤት ለፍተን በቃ እንደዚህ መጨረሻችን እንደዚህ ሲሆን እንደገና ወደ ሰው መውደቅ በጣም ያሳዝናል። እራሳችንን ማሰብ አለብን። ቤተሰብን በምንረዳው ሰዓት በቃ ሁሉም ነገር እንትን ማለት አለበት ማለት ነው።
ሰው ነሽና ትደነግጫለሽ። አላስብሽም በሞት እንግዲህ መስራት ነው፣ እንግዲህ መለወጥ ነው እንጂ ሞት ለማንም አይቀርም። ሆድሽን ልቅደድሽ፣ አንገትሽን ልቅደድሽ ሲሉኝ ነው። እና አሁን ደግሞ ጀዝመኛ በአቋሙ የጠና አላህ ሊደርስለት ይችላል። እኔ ደግሞ በአቋም የጠንቼ እንደፈጠርከኝ አንተ እንዲያረካርገኝ ብያለሁ። ሊተርፍ ይችላል። ባልተርፍ ራሱ የሀገሬ ሕዝብ አልቅሶልኛል። ሙስሊም ክርስቲያን ዋለኔ እያለ ስደተኛ በሙሉ አልቅሶልኛል። ስለዚህ ብተርፍ ብኖር ደስ ይለኛል። ልጆች ባልኖርም ደግሞ ችግር የለም። ሞት አይቀርም። በጣም ተጸጸተ ነው ቁሞች ሞት ማንም አይቀርም። ስለዚህ አልሐምዱሊላህ አመሰግናለሁ ሁላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናቸው? እስላም ክርስቲያኑ ሰላም ብያለሁ ሁላችሁንም። እና እንዴት ናችሁ? ቻናሌን ፈቅዳችሁና ወዳችሁ like፣ sub፣ share እያደረጋችሁ ለምታበረታቱ ቤተሰቦቼ ጀዛኩሙላሁ ኸይር ብያለሁ። ምስጋና ከልብ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ኢንሻአላህ ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን እያልኩኝ፣ ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን እያልኩኝ፣ ያ ረቢ እንደዚች እንደ ልጅ ወላሂ ልቤን የሰበረው ነገር የለም። እርግጥ እኛ ብዙ ልብ የሚሰብር ነገር ብዙ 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 አለ በሀገራችንም በስደትም በቃ በብዙ ነገር ልባችን ተሰብሯል ማለት ነው። የሚታገቱት፣ የሚደበደቡት፣ በቃ በስንት ነገር ብዬ ልንገራቸው። እና አሁን ሰዓት ላይ ብዙ ብዙ ልባችን የሰበረው ነገር አለ። ግን ስብሃናላህ በቃ ይቺ ልጅ ደግሞ በጣም ነው በጣም ነው የምታሳዝነው። በጣም ልብ ይሰብራል። የኛ ነገር ከባድ ነው። እኛ ሩቅ እናስባለን። ምን እንደሚፈጠር ነገ ምን እንደሚመጣ ምንም አናቅም ማለት ነው። የኔ ውድ አላህ አፊያሽን ይመልስልሽ። እንደኛው ያልፍልኛል ብላ በሰው ሀገር ለልጆች ያሳልፋለሁ ለቤተሰቦች ያሳልፋለሁ ብላ እንደኛው እየተንከራተተች እየሰራች ነበረ። ግን ሱብሃነላህ ያላሰበችው በሽታ በእንደዚህ ያለ በሽታ ተያዘች ማለት ነው። ደግሞ ኢንሻአላህ የሚያድነው አላህ ሱብሃነሁ ወተዓላ ብቻ ነው። ዶክተሮችም ምንም ቢሉ ምንም አትመኒ። አላህ ደግሞ ልብሽን እምነትሽን አይቶ አላህ ካንቺ ላይ ያንሳልሽ። ኢንሻአላህ ጊዜም ዱዓ አደርግልሻለሁ ማለት ነው። አይዞሽ አይዞሽ ነው። እና በጣም ልብ ይሰብራል ከምንም በላይ ማለት ነው። አላህ አፊያ ይመልስላት። የኔ ከርታታ አፊያሽን አላህ ይመልስልሽ። ዱንያ እቺ ናት መጨረሻ ማለት ነው። እኛ ብዙ እናስባለን፣ አላህ ደግሞ ያለው ነው የሚሆነው። አንቺም ለልጆች ለቤተሰቦች ያሳልፋለሁ ብለሽ ብዙ መስዋዕት ከፍለሻል። 10 ዓመት ማለት ቀላል አይደለም። እርግጠኛ በሰው ሀገር የምንኖር ሰዎች ሁሌ ራሳችን አንድ ቀን አስበነው አናውቅም። ለቤተሰብ ብቻ ነው
ማማ ማማ።
እና ኢንሻአላህ እኛ በሰው ሀገር ስንኖር ራሳችን አስበን አናቅም። ራሳችን አንድ ቀን እንኳ አስበን አናቅም። ሁልጊዜ የምናስበው ልጆቻችን፣ ቤተሰቦቻችን ምን ጎደለ፣ ምን እዛ ያለው ነው እንጂ ራሳችንን አንድ ቀን አስበነው አናቅም ማለት ነው። የኔ ውድ እህት በአረብ ቤት እየሰራች ሀታ የእጅ ስራዋ ራሱ እጅ ስራ ራሱ ትሰራ ቲክቶክ ላይ ገብቼ ቪዲዮዋን አይቼ ነበር። እውነት ለመናገር እርግጥ እኔ ብዙ ላይ እንደዚህ ሚዲያ ላይ እንትን አይደለሁም፣ ቲክቶክም ብዙ አልገባም። ግን በጣም ጎበዝ ናት፣ በዲኗ ጠንካራ የሆነ ልጅ ናት። አላህ እምነቷን ጠንካራነቷን አይቶ አላህ ሱብሃነሁ ወተዓላ አፍያዋን ይመልስላት ኢንሻአላህ። እና ደግሞ ህዝቡ እንደዚህ ሲረባረብ እውነት ለመናገር በጣም ደስ ይላል። እኛ ደግሞ እህት ወንድሞች፣ እዚህ ቦታ ስደት ያለን ሰዎች እራሳችንን ማሰብ አለብን። እራሳችንን ማሰብ አለብን። 10 ዓመት ማለት ወላሂ ላዚም ቀላል አይደለም። በሰው ቤት ለፍተን በቃ እንደዚህ መጨረሻችን እንደዚህ ሲሆን እንደገና ወደ ሰው መውደቅ በጣም ያሳዝናል። እራሳችንን ማሰብ አለብን። ቤተሰብን በምንረዳው ሰዓት በቃ ሁሉም ነገር እንትን ማለት አለበት ማለት ነው።
እና ሁሉም ነገር ልክ ሊኖረው ይገባል ማለት ነው። ልክ ሊኖረው ይገባል። ከልክ በላይ ከሆነ እኛ ነን የምንጎዳው መጨረሻችን። እና በዚህ ቦታ የምንሰራው ቪታሚን አናገኝም፣ የተመጣጠነ ምግብ አንበላም። ሳሞሌና toast ሩዝ ተበልቶ ከባድ ነው ማለት ነው። እና በኬሚካል የታጀበ ነገር ነው የሚበላው ነገር። ራሳችንን በጣም ነው የምንጎዳው። ግማሻችን የእግር በሽተኛ፣ ግማሻችን የካንሰር በሽተኛ፣ ግማሻችን የኩላሊት በሽተኛ። ብቻ ምኑን ልንገራችሁ፣ ሰው ሀገር ላይ ያለ ሰው ሁሉም በቃ ሁላችንም በሽተኛ ነን። አገር ስንሄድ ደግሞ ከሌለን ማንም ሰው አይወደንም። ማንም ሰው እዚህ ሆነን የምናደርግላቸው ሁሉ ነገር በቃ እዛ ስንሄድ ሁላቸውም ይቀየራሉ ማለት ነው። እና ኢንሻአላህ አላህ ልብ ይስጠን፣ አላህ እውቀት ይስጠን። እኛንም ደግሞ አላህ በስደት ያላችሁትንም አላህ ይጠብቃችሁ። እናችን ላይ ደግሞ ረዷት ማለት ነው። በቻልነው እንርዳት። ልጆቿን ገብታ ልጆቿን አይታ። እርግጥ እውነት ለመናገር ኢንሻአላህ የኢትዮጵያ ሕዝብ በጣም ነው የሚደነቀው። በጣም ጎበዝ ነን። ግን ደግሞ አላህ ደግሞ ዘረኝነትን አላህ ያጥፋልን። አላህ ፍቅርን፣ መተሳሰብን፣ መከባበርን አላህ ያምጣልን። ኢንሻአላህ ሀገራችን አላህ ሰላም ያርግልን። እሷንም ደግሞ አፊያዋን መልሶላት አላህ ይህን በሽታ በአንድ ቀን ሊያነሳው ይችላል እኮ አይታወቅም። አገርም ተገባች ደግሞ ዶክተሮችም አንድ ዶክተር ደግሞ አይቻለሁ ቲክቶክ ላይ፣ አላህ ጀዛውን ይክፈለው። እውነት ለመናገር የሰው ልጅ ጥሩ ንግግር ሰደቃ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ጥሩ መናገር ራሱ ወላሂ በጣም ያስደስታል። እዛ ከመጣች ሙሉ ምርመራውን እኔ በነጣ አረግላታለሁ ብለዋል ማለት ነው። አላህ ደግሞ ከዚህ የምንችለውን ተረባርበን አገሯ ገብታ ልጆቿን አይታ አላህ ደግሞ መጨረሻዋን አላህ ያሳምርላት። እና የሰው ልጅ ይሄ በሽታ አለባችሁ ትሞታላችሁ፣ አስባችሁታል? እና ትሞታላችሁ የመዲያን እድላችሁ አብቅቷል ብሎ እንደዚህ ብሎ ሰው ሲነግረን እሰቡት ምን ያክል እንደምንፈራ ማለት ነው። ግን መሻለ ልጅቷ ግን ጠንካራ ናት። ሞት ደግሞ ለማንም አይቀርም። ሞት ለማንም የሚቀር ነገር አይደለም። ግን ገና ልጅ ናት። ኢንሻአላህ የልጆቿን ማዕረግ አይታ እንደዚህ በስደት የደከመችላቸውን ልጆቿን ቁም ነገር ደርሰው የሚጦሯት አላህ ያድርጋት። አፊያዋን አላህ ይመልስላት። የሁላችንም ህዝብ ዱዓ ነው። ሁሉም እህት ወንድም አልቅሶላታል። የዚህን ሁሉ ለቅሶ ደግሞ ሰምቶ አላህ ሱብሃነሁ ወተዓላ አፊያዋን አላህ ይመልስላት ኢንሻአላህ ኢንሻአላህ። እና አይዞሽ አንቺም ደግሞ ተወይ አብሽሪ፣ በአላህ ላይ ተመኪ። አላህ ላይ የተመካ ወርቆ አይወርቅም። አይዞሽ አላህ ሰበቡን አድርጎ የዚህን ሁሉ ሰው ለቅሶ፣ ዱዓ፣ መረባረብ ሰምቶ ደግሞ አላህ በሽታውን ያለምንም መድኃኒት አላህ ያንሳልሽ የኔ ውድ ተወየ። እና አይዞሽ ይከብዳል ብቻ ግማሻችን በልብ በሽተኛ ብቻ የስደት ኑሮ ዞሮ ዞሮ መጨረሻው ይሄ ነው። አላህ በቃ ይበለን፣ ርዝቃችንን በሀገራችን አላህ ያድርግልን። እና ኢንሻአላህ የኔ ውድ ወይ ለኸይር ነው። አንቺንም ደግሞ እዚህ ቦታ ላይ አመጣሽ ለኸይር ነው። አላህ አፊያሽን ጨርሶ አላህ ይመልስልሽ፣ አላህ ይመልስልሽ። አይዞሽ አብሽሪ። ደግሞ ሁላችሁ ሚዲያ ላይ ማውራት መልቀም መወሰድ ብቻ ሳይሆን 50 ሎሚ ለአንድ ሰው ይከብዳል፣ ለ50 ሰው ግን ቀላል ነው ማለት ነው። የምንችለውን ነገር 10ም 5ም ብለን አግዘናት ሀገሯ ገብታ ልጆቿን አይታ ሕክምናም ደግሞ የምታገኝበት እድል ካለ አጊታ አላህ አፊያዋን ይመልስላትና መልሳ ደግሞ መታ ህዝቡን የምታመሰግን አላህን ለአላህ ምስጋና የምታቀርብ አላህ ያድርጋት ኢንሻአላህ። እና ኢንሻአላህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በጣም እየጠፋሁ ነው። ቪዲዮውን like፣ sub፣ share በማድረግ ቤተሰብ ሁኑ እላችኋለሁ። ቤተሰቦች ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። በስደትም በሀገር ውስጥም ያላችሁትን አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።